ይህ ናህል ሳይንስ ነው። እንኳን ደህና መጣችሁ። በዚህ ቪዲዮ ላይ የምናየው ስለ neuroglial cells ይሆናል። እንደ አጠቃላይ በ nervous tissue ማለት ነው ሁለት አይነት ሴሎች ይኖራሉ። እነሱም ኒውሮን እና neuroglia የምንላቸው ማለት ነው። ኒውሮንን አይተናል። በዚህ ቪዲዮ ደግሞ የምናየው ስለ neuroglial cells የምንላቸው ይሆናል። እነሱም የ supporting function ነው የሚኖራቸው nervous system ውስጥ ማለት ነው። በብዛታቸው አንጻር ደግሞ ስንመለከት፣ ከኒውሮኖች አንጻር ስንመለከት የ neuroglial ሴሎች በብዙ እጥፍ ይበልጣሉ ከኒውሮኖች አንጻር ማለት ነው። ስለዚህ በዚህ ቪዲዮ የምናየው የ neuroglial ሴሎችን እና function ኣቸውን ይሆናል። እዚህ ላይ የመጀመሪያ የምታዩት astrocytes ይባላል። Astrocyte የምንለው እነዚህ የ glial cell ነው። ይህ astrocyte ማለት star shape እንደማለት ነው። Star shape ያለው ማለት ነው። እሱ ይሄኛው የምታዩት ከ glial cell ማለት ነው የ astrocyte ነው። ይሄ ደግሞ ኒውሮኖቹ ናቸው ማለት ነው። ኒውሮኖቹ ናቸው። Function ኣቸው፣ የ astrocyte function ምንድን ነው ብለን ስናይ እዚህ ላይ የምታዩት to help፣ ይሄ ማለት ነው helps to form the blood brain barrier፣ blood brain barrier የሚባለውን form ለማድረግ ይጠቅመናል። ማን? Astrocyte ማለት ነው። እሱን ባሳያችሁ ይሄኛው የምታዩት ከ brain tissue፣ የ brain tissue ውስጥ ማለት ነው። ይሄንን ብናየው እሱ ውስጥ ምን ይገኛል? Neuroglial cell፣ ይህን astrocyte ማለት ነው። ሌላ ኒውሮን ይገኛል። በተጨማሪ blood vessel ኦች ይኖራሉ ውስጥ ላይ ማለት ነው። ስለዚህ እነሱን ብናይ ይሄኛው የ blood vessel ነው እንበል። ስለዚህ blood በዚህ ነው የሚሄደው። Blood brain barrier የምንለው በ blood እና በ brain tissue ማለት ነው። በእነሱ መካከል ይሄ የሚከፍልልን ቦታ ነው። እሱ ለምንድን ነው የሚጠቅመን ብለን ስናይ ይሄኛው blood ነው ብለናል አይደል? Blood የሚሄድበት blood vessel ኧ ናት። ስለዚህ እዚህ ላይ እንደምታዩት ይሄኛው የ blood vessel ውስጥ የምናገኘው endothelial cell እናገኛለን። እነዚህ ማለት ነው endothelial ሴሎች ይኖራሉ። ከዛ ከ endothelial cell ቀጥሎ ደግሞ እዚህ ላይ የምታዩት ይሄኛው ማለት ነው ይሄ connective tissue basal፣ ይሄኛው basal lamina ነው የሚባለው። ከሱ ቀጥሎ የምታገኙት ይሄኛው astrocyte ያልነው ማለት ነው። Astrocyte ይሄኛው foot processes of astrocyte ይሄ ማለት ነው። እዚህ ላይ የምታዩቸው እነዚህ ሶስቶቹ ልክ እንደ barrier ሁነው ይጠቅማሉ። ምንን ከምንድን ነው የሚያገኝ? የ blood component ኦች blood በዚህ በሚመጣበት ጊዜ የተለያዩ ነገሮችን ይዞ ይሄዳል አይደል? ልክ እንደዚህ ላይ ኦክስጅንን ይዞ ሊመጣ ይችላል። ስለዚህ ኦክስጅን ምን ማድረግ አለበት? በዚህ ይገባል ማለት ነው። ስለዚህ ኦክስጅን ሲገባ ለኒውሮኖች ይሰጣል፣ ኦክስጅንን ይሰጣል። በተጨማሪ ደግሞ ኒውሮኖች የተጠቀሙትን carbon dioxide ደግሞ እንደዚህ ማለት ነው መልሶ ማውጣት ይችላል። ስለዚህ carbon dioxide አሁን እዚህ ወደ blood ነው የሚመጣው። እንደዚሁ lipid soluble የሆኑ ደግሞ drug ኦች በዚህ ማለፍ ይችላሉ ማለት ነው። እነዚህም በዚህ አልፎ ይሄዳሉ። እዚህ ላይ ግን የምታዩቸው እነዚህ endothelial ሴሎች እዚህ ላይ የምታዩቸው tight junction፣ በ tight junction ማለት ነው የተያያዙ ናቸው። እዚህ ላይ እንደምታዩት ያም ለምንድን ነው permeability ው ምንድን ነው? Selectively permeable ስለሆነ ነው። ሁሉንም የሚያገኘውን ነገር ወደ brain tissue አያስገባም፣ በ blood የመጣውን ነገር ማለት ነው። ምክንያቱም brain tissue ውስጥ ከገባ በኋላ damage ኡ ከፍተኛ ስለሚሆን፣ ስለዚህ መጣራት አለበት። Selective permeable ነው። በደንብ አጣርተው ነው ማለት ነው የሚያስገቡት። ለዛም ነው። ስለዚህ እንደዚህ አሁን water ቢኖር፣ እንደዚህ sodium ion ኦች፣ chlorine ion እንደነሱ አይነቶችም ካሉ ይገባሉ አይደል? ስለዚህ በ special type of transport በዚህ ይገባሉ ማለት ነው። ስለዚህ ወደ brain tissue ውስጥ ነው የሚገቡት። ሌሎች ደግሞ እንደዚህ አሁን የፕሮቲን አይነት ቢሆኑ እንደነዚህ አይነቶች ለምሳሌ አሁን ቢገቡ ምን ሊያደርጉ ይችላሉ? እዚህ ላይ የኒውሮን ማለት ነው ወይ excite ወይ አላስፈላጊ የሆነ ማለት ነው ወይ inhibit ሊያደርጉ ይችላሉ። ስለዚህ እንደነዚህ አይነቶቹን ይቆጣጠራሉ እንዳይገባ ማለት ነው። አሁን ይሄኛው blood brain barrier የምንለው ነው ይሄ ማለት ነው። ሌላ እዚህ ላይ ይሄ astrocyte ኡ ላይ ማለት ነው neuron growth factor ሊለቅ ይችላል ማለት ነው። ይሄኛው neuron growth factor ሊለቅ ይችላል። ይህን ከለቀቀ ደግሞ ምንድነው የሚያደርገው? እነዚህ ላይ tight junction አለ ያልኳችሁ ማለት ነው። እነሱን እንዲፈጠሩ ነው። ስለዚህ tight junction እንዲኖር ነው የሚያደርገው። ያን አረገ ማለት selectively permeable ይሆናል ማለት ነው። የሚያስተላልፋቸውን ነገሮች ተጠንቅቆ ነው selectively ነው permeable የሚያስገባው ማለት ነው። ለዛም ይሄኛው ይጠቅማል። ሌላ ደግሞ blood brain barrier የምንላቸው በ brain ውስጥ ማለት ነው የማይገኝባቸው ቦታዎች ሊኖሩ ይችላሉ። ለምሳሌ ምን አይነት ሊሆኑ ይችላሉ? እንደ vomiting center የምንለው ቦታ ማለት ነው። እሱ አሁን እዚህ ላይ እንደምታዩት ይሄኛው medulla oblongata የምንለው ቦታ ነው። እሱ medulla oblongata ላይ vomiting center ይኖራል። ስለዚህ vomiting center ላይ ይችኛዋ Area postrema ነው የምትባለው ይችኛዋ እዚህ ላይ ማለት ነው። Area postrema የሚባለው ቦታ ላይ chemotriggering zones የሚባሉ ይኖራሉ። እነሱ ምንድነው የሚያደርጉልን? በ blood ውስጥ ማለት ነው። እዚህ ላይ በ blood ውስጥ የሚሄዱ ልክ የማይስማሙ ወይም toxic የሆኑ ነገሮች ይኖራሉ። እነዛን detect በማድረግ ምላሽ የሚሰጥ ማለት ነው። ምላሹም በ vomiting መልክ ሊሆን ይችላል። ያው እኛን ለመጠበቅ ነው ይሄም። አየህ፣ ስለዚህ ቶሎ መርዛማ የሆኑትን ነገሮች፣ toxic የሆኑትን detect ለማድረግ blood brain barrier ኡ ይሄ ባይኖር ቶሎ detect ይደረጋል። ከዛ ምላሽ ይሰጣል ማለት ነው። ስለዚህ እዚህ ላይ ይችኛዋ vomiting center ሯ ማለት ነው። እዚህ ላይ blood brain barrier አይኖረውም ማለት ነው። ሌላ ተጨማሪ ወደ hypothalamus ስንመጣ እዛ አካባቢ ደግሞ osmoreceptors እናገኛለን። እነዚህ osmoreceptors ልክ እንደ subfornical organ እንዲሁም ደግሞ organum vasculosum lamina terminalis የምንላቸው አሉ። እነዚህ ማለት ነው። እነሱ osmoreceptor ኦች osmolarity ውን በደም ውስጥ ያለው ማለት ነው በማየት ወይም concentration ኑን በማየት ጨዋማ ሆኗል ወይ አይደለም፣ ልክ እንደነዚህ አይነቶቹን አይተው ምን ያደርጋሉ ማለት ነው፣ ውሃውን absorb አድርጎ በ blood vessel ውስጥ፣ በደም ውስጥ ውሃ እንዲመጠጥ ወይ thirst ይሆናል ውሃ እንድንጠጣ ሊሆን ይችላል response ኡ ማለት ነው። ስለዚህ እንደነዚህ አይነቶቹን detect የሚያደርገው በ osmoreceptor ይሄም blood brain barrier የሌለው ነው። ይችኛዋ ደግሞ እዚ ላይ hypothalamo pituitary axis ደግሞ ምንላት ይኖራለች። የኛ ከ hypothalamus እና ይቺ pituitary gland ነች። ስለዚህ pituitary gland ጋር ማለት ነው እነሱ ጋር releasing ሆርሞኖች ከ hypothalamus ማለት ነው ሲለቀቁ ወደ pituitary gland ነው የሚመጡት። ስለዚህ እዚ ላይ እነዚህ releasing ሆርሞኖች ሲለቀቁ የሚያልፍበት ይሄኛው ቦታ እንደዚሁ blood brain barrier break የሆነበት ቦታ ነው። ይህም hypothalamo pituitary axis የምንለው ማለት ነው። ስለዚህ እነዚህ ላይ አናገኘውም። ግን እንደ አጠቃላይ እዚህ ላይ astrocyte helps to form the blood brain barrier ን ለመስራት ይጠቅመናል ማለት ነው። ሌላ ግን እዚህ ላይ የምነግራችሁ astrocyte የት ነው የሚገኘው? Central ይህ ማለት ነው central nervous system፣ ይሄን ያዙት። Central nervous system ነው የሚገኘው ማን? Astrocyte ማለት ነው። ሌላ function ደግሞ ብናይ ምን ሊያደርግ ይችላል? Absorb excess neurotransmitters and potassium ion ን absorb ያደርጋል። ምን excess የሆኑትም ማለት ነው። ስለዚህ እነሱን ደግሞ በምናይበት ጊዜ ይችኛዋ ኒውሮን ናት፣ ኒውሮኗ ማለት ነው። እዚህ ላይ የምታዩቸው እነዚህ channel ኦች በ resting membrane potential ጊዜ ምን ይሆናል መሰላችሁ? ፖታሽየም ማለት ነው ፖታሽየም ይወጣል። በማን ነው? እነዚህ በ potassium leaky channels በምንላቸው ምን ያደርጋል? ፖታሽየም ይወጣል። ሌላ ደግሞ action potential በሚሆንበት ጊዜ ይሄኛው ማለት ነው። Action potential በሚሆንበት ጊዜ መጀመሪያ excite ነበር። ይሄ ፖታሽየም ይኖራል። ከነዚህ ፖታሽየሞች ደግሞ ምን ያደርጋሉ? ይወጣሉ። እነዚህ የሚወጡበት ምንድን ነው? Voltage gated potassium በምንለው ማለት ነው። በእነዚህ ምን ያደርጋል? ፖታሽየም ይወጣል። ስለዚህ ፖታሽየም ይወጣል በ action potential ጊዜ ማለት ነው። ስለዚህ excitability ው ሲወጡ ይቀንሳል። ነገር ግን እዚህ ላይ ፖታሽየም ሲወጡ እና መብዛት ሲጀምር ማለት ነው excess የሆኑትን ምን ያደርጋል? Absorb ማን? ይሄኛው astrocyte ማለት ነው። ስለዚህ astrocyte እዚህ ላይ እንደምታዩት ይህንም ፖታሽየምን ያስገባል ማለት ነው። ፖታሽየምን store ያደርጋል እዚህ ውስጥ absorb እያደረገ እና ሌላ ከጎኑ ደግሞ እንደዚህ የምናገኛቸው astrocyte ኦች ጋራ በ gap junction በመገናኘት ምን ያደርጋል? ፖታሽየም ማለት ነው store ይሆናል። እዚህ ላይ የምናየው ይሄኛውን absorb excess የሆነውን potassium ion ማለት ነው absorb የሚያደርገው። እንደዚሁ በሚያስፈልግ ጊዜ ደግሞ ምን ያደርጋሉ? እነዚህ ፖታሽየምን መልሰው ማውጣት ይችላሉ ማለት ነው። እዚህ ላይ ያያችሁት ይሄኛው የፖታሽየምን ነው absorb ሲያደርግ። ሌላ ደግሞ የ neurotransmitters ብለናል። Neurotransmitter excess የሆኑት እንደዚሁ absorb ያደርጋል። እሱንም እዚህ ላይ እንደምታዩት እነዚህ neurotransmitter ኦች ማለት ነው። ይሄኛው በ action potential እዚህ ላይ action potential እዚህ ሲመጣ ይሄኛው ማለት ነው action potential በዚህ ሲመጣ ምን ያደርጋል? በዚህ calcium voltage gated calcium ይከፈትና እነዚህ ላይ የምናያቸው synapses ኦች ይለቀቃሉ። በዚህ ውስጥ ያሉት neurotransmitter ናቸው። እና ይሄኛው ኒውሮን ምን ይባላል? Glutaminergic neuron ይባላል። Glutaminergic neuron ከተባለ የሚለቀው ማንን ነው? Glutamate ን ነው ማለት ነው። ስለዚህ ከዚህ ላይ እንዳያችሁት ይሄን ማለት ነው ይዩት፣ በ exocytosis እነዚህን glutamate ን እንደዚህ ይለቃል። ከዛ glutamate ደግሞ ቀጣይኛው ኒውሮን ይሄ postsynaptic neuron የምንለው GABAergic neuron ነው። ይሄ GABAergic neuron ደግሞ ከተባለ GABA ን ነው የሚለቀው ማለት ነው ይሄኛው ኒውሮን። ስለዚህ እዚህ ላይ መጥቶ እቺ Ligand gated receptor ሯ ጋር bind ካደረገ፣ ይሄ እዚህ ጋር bind ካደረገ መልእክቱን በዚህ ይተላለፋል። ሌላ ግን ምን ያደርጋል? እቺ bind ካደረገች በኋላ እነዚህ ማለት ነው እዚህ ያሉት neurotransmitter ኦች reuptake ይደረጋሉ። Reuptake የሚደረጉ በ glutamate reuptake protein እነዚህ ምን ይደረጋሉ? Reuptake ይደረጉና እነዚህ glutamate ኦች ማለት ነው መልሰው vesicle ውስጥ እዚህ ላይ በመግባት ከእንደገና recycle እንዲደረጉ ይሆናል። ነገር ግን እነዚህ ማለት ነው እየገቡ reuptake እየተደረጉ saturate በሚደርሱበት ጊዜ ማለት ነው እዚህ ላይ ትርፍ ይኖራል። ትርፍ የሆኑ glutamate ወይም neurotransmitter ኦች ይቀመጣሉ። እነሱ ደግሞ ምን ይደረጋሉ ማለት ነው? በዚህ ላይ የምታዩት ይሄኛው astrocyte excess የሆነ neurotransmitter ነው absorb ያደርጋል ያልነው። ስለዚህ እነሱ ምን ያደርጋል? Absorb ያደርጋቸዋል። እዛ astrocyte ኡ ላይ የምታዩት እነዚህ ፕሮቲኖች ይኖራሉ። እነዚህን excess የሆኑትን glutamate ን ምን ያደርጋሉ? ያስገባሉ። ይዩት፣ እነዚህ ማለት ነው ያስገባሉ። ስለዚህ እነዚህ ከገባ በኋላ ይሄኛው የምታዩት ማለት ነው glutamate። Glutamate ከገባ በኋላ ይሄኛው ወደ ምን ይቀየራል መስላችሁ? ወደ glutamine ይቀየራል። በ glutamine synthase ማለት ነው። ወደ glutamine ይሆንና ይቀመጣል። የት ላይ? Astrocyte ላይ። በአስፈላጊ ሁኔታ ግን ምን ይሆናል? ይሄ እየወጣ መልሶ ለስራ ይሆናል ማለት ነው። ለምሳሌ አሁን ይሄ glutamine ከእንደገና glutamine ማለት ነው በዚህ ሊወጣ ይችላል። ከወጣ በኋላ ይሄኛው glutamine ማለት ነው መልሶ reuptake ይዩት በዚህ ይገባል። ስለዚህ እዚህ የሚገባበት ፕሮቲን ይኖረዋል። ስለዚህ ከዚህ ከገባ በኋላ ደግሞ ይሄ glutamine ማለት ነው ወደ ምን ይቀየራል መሰላችሁ? በ glutaminase ወደ glutamate መልሶ ይቀየራል ማለት ነው። ወደ glutamate። ስለዚህ ወደ glutamate ከተቀየረ እዚህ ላይ synaptic vesicle ውስጥ ይገባና መልሶ እንደዚሁ ማለት ነው በሚለቀቅ ጊዜ action potential መጥቶ glutamate ይለቀቃል። ስለዚህ መልሶ ስራ ይሰራል ማለት ነው። ወይ በዚህ አይነት መልኩ ሊሆን ይችላል፣ ወይም ደግሞ እቺ glutamine ኗ ወዴት ልትሄድ ትችላለች? እዚህ ላይ የምታዩት ይሄኛው የ GABAergic neuron ያልነው ማለት ነው። ወደ እሱ ሊመጣ ይችላል። እዚህ ላይ ከመጣ በኋላ ደግሞ እቺ glutamine ማለት ነው glutamine ወደ glutamate ትቀየርና ወደ glutamate፣ ይሄኛው ደግሞ glutamate በ glutamate decarboxylase ወደ ይሄኛው ማለት ወደ GABA ይቀየራል። ስለዚህ GABA ላይ እዚህ ላይ neurotransmitter ይኖሩታል በ vesicle ውስጥ GABA ማለት ነው gamma amino butyric acid የምንለው እሱ neurotransmitter እንዲለቀቅ ይሆናል። አያችሁ። ስለዚህ እዚህ ላይ astrocyte ላይ excess የሆነውን neurotransmitter እንደዚህ glutamate ሲወጣ ማለት ነው absorb ያደርገዋል ብለናል። እሱን ካደረገ በኋላ ወደ glutamine ይቀይረዋል። በአስፈላጊ ሁኔታ መልሶ reabsorb አድርጎ glutamate እንዲለቀቅ ሊያደርግ ይችላል፣ ወይ ወደዚህ ደግሞ በ GABA መልክ ማለት ነው። ሌላ astrocyte የሚጠቅመው እዚህ ላይ እንደምታዩት ለ energy homeostasis of the neurons by mediating glycogen synthesis and breakdown። አሁን ይህንን የ energy homeostasis እንዲኖር በማድረግ በኒውሮኖች ምን በማድረግ ነው? ያ mediating glycogen synthesis እና breakdown እንዲሆን በማድረግ ማለት ነው። ይህንን የምናየው የ astrocyte function ላይ እሱንም ምን ያደርጋል? ይሄኛው የምታዩት blood vessel ነው። እዚህ ላይ blood vessel ላይ ምን ሊኖር ይችላል? በውስጡ blood ይኖራል፣ ግሉኮስ ይኖራል ማለት ነው ትራንስፖርት። ይህን ግሉኮስ ደግሞ ምን ያደርጋል? Absorb ይዩት። ግሉኮስ እዚህ የሚወጣበት ይችኛው transporter የምትባላለች glucose transporter ማለት ነው። GLUT 1 በሚባል transporter ከ blood vessel ኡ ይወጣል ማለት ነው። ወዴት ይሄዳል? ይሄኛው astrocyte ነው። ይሄኛው ደግሞ ኒውሮን ማለት ነው። ስለዚህ እዚህ ላይ እንደምታዩት ግሉኮስ እዚህ ላይ ከገባ በኋላ ግሉኮስ ምን ሊሆን ይችላል? ግሉኮስ አንደኛ glycolysis ሊሆን ይችላል። ወደ ምን ይቀየራል? ወደ pyruvate። ከዛ pyruvate ወደ Krebs cycle ይልና ATP ይመረታል ማለት ነው፣ ወይ energy እንዲሆን። ሌላ ደግሞ ምን ሊደረግ ይችላል? ይቺ ግሉኮሱን በአንድ ላይ በማድረግ ወደ glycogen አይደል? ወደ glycogen ሊቀየር ይችላል። ያም glycogen synthesis ማለት ነው። ሌላ ደግሞ ይሄ ኒውሮን ላይ እንደምታዩት ኒውሮን ላይ ማለት ነው ራሷ ምን ልታደርግ ትችላለች? ግሉኮስን ይሁት እሷም በ glucose ን ትራንስፖርት የምታስገባበት GLUT 3 ነው የሚባለው፣ በሱ ሊያስገባ ይችላል። ስለዚህ ግሉኮስን ምን ሊያደርገው ይችላል? ይሄም ወደ pyruvate በመቀየር Krebs cycle አድርጎ ወደ ATP energy እንዲሆን ነው የሚያደርጉት። ነገር ግን ግሉኮስ በሚያንስበት ወቅት ምን ታደርጋለች ማለት ነው? ወይም ይሄ ATP ያንሳል ማለት ነው።
ስለዚህ energy በሚያጥራቸው ወቅት ምን ሊያደርጉ ይችላሉ? Glycogen ን መልሰው break down ያደርጉታል ማለት ነው። Glycogen ን ደግሞ break down ተደረገ ማለት ወደ የት ይቀየራል? ወደ ግሉኮስ ተቀየረ ማለት ነው። ግሉኮስን ወደ የት ይደረጋል? ወደ pyruvate። ስለዚህ ደግሞ ግሉኮስ ብዙ ከሌለ ወደ የት ሊቀይሩ ይችላሉ? ወደ lactate ሊቀይሩት ይችላሉ። እንዲሁም ደግሞ ይሄኛውን በ pyruvate አድርገው Krebs cycle ATP energy ም ሊፈጥሩ ይችላሉ። ሌላ ግን ይሄ በ lactate ም እንደዚህ ማለት ነው። Pyruvate ወደ lactate ሊያመጡት ይችላሉ። ይህንን ደግሞ lactate ም ማለት ነው በ membrane transport lactate ማለት ነው ይወጣና ወዴት ይሄድ ይችላል? እዚህ ላይ እንደምታዩት ወደ ኒውሮን ይመጣል ማለት ነው። ስለዚህ የኒውሮንን ያለ energy homeostasis ስለሆነ የሚሰራው። ከዛ ይሄኛው ምን ሊያደርግ ይችላል? በዚህ ትራንስፖርት እዚህ ላይ እንደምታዩት ይህንን lactate ማለት ነው lactate ወደ pyruvate በማድረግ መልሶ ወዴት ይመጣል ማለት ነው? ATP እንዲመረት ማለት ነው። መልሶ ATP እንዲኖር ወይም energy እንዲያገኝ። ስለዚህ በዚህ አይነት መልኩ ምን ያደርጋል? Glycogen ን synthesis በማድረግ እና እንዲሁም ደግሞ glycogen ን break down እንዲሁም በማድረግ ማለት ነው ወደ glucose፣ glycogen ወደ ግሉኮስ እንዲመጣ፣ ስለዚህ ግሉኮስ ወደ pyruvate እና ወደ ATP፣ የመጨረሻው ATP እንዲኖር ማለት ነው። ሌላ ወደ pyruvate ካረገ ወደ lactate እንዲኖር ነው። ከዛ lactate ኡ ደግሞ እንደምታዩት ኒውሮንን ወደ ኒውሮን በመምጣት ATP እንዲኖር ነው የሚያደርገው። ይሄኛው energy homeostasis of the neuron by mediating glycogen synthesis እና breakdown እንደሚያደርግ ይሄኛውን function ማለት ነው። የማን? የ astrocyte እነዚህ ናቸው። እንደዚሁ ደግሞ አንዳንዴ የ brain tissue ዎች infarct ወይም ደግሞ በሚሞቱበት ጊዜ ማለት ነው scar የሚፈጥሩት በ astrocyte ኦች ነው። ስለዚህ እዚህ ላይ astrocyte ን አየን። እሱም CNS, central nervous system ውስጥ እንደሚገኝ ይህንን የ glial cell ማለት ነው። ቀጣይ የምናየው ደግሞ satellite cells ይባላሉ። እነዚህ ሳተላይት ማለት ሩቅ ነው አደለ? Periphery ማለት ነው። እነዚህ ደግሞ የሚገኙት peripheral nervous system፣ ያኛውን central nervous system፣ ይሄኛውን peripheral nervous system ነው የሚገኘው። እነዚህም ስራቸው ልክ እንደዚህ እንደ astrocyte አይነት ነው። ነገር ግን blood brain barrier ን እዛው brain ውስጥ ስለሆነ በ astrocyte ነው። ስለዚህ እዚህ ላይ እነዚህም satellite cell የምንላቸው የ peripheral nervous system የምናገኛቸው ሴሎች ማለት ነው፣ የ glial ሴሎች። እዚህ ላይ የምታዩት ይሄኛው spinal cord ነው። ስለዚህ ከ spinal cord የሚወጡት እነዚህ ነርቮች ይሄኛው የመጀመሪያ የምናገኝ dorsal root ganglion የሚባል እናገኛለን። ይህንን dorsal root ganglion ማለት ነው። ስለዚህ እነዚህ satellite ሴሎች ደግሞ የሚገኙት እዚህ ላይ በሱ ዙሪያ ማለት ነው። በማን? በ dorsal root ganglion ዙሪያ እናገኛቸዋለን። ሌላ ደግሞ በተጨማሪ ይሄኛውን የምታዩት የ autonomic nervous system ganglia ዎች ይኖራሉ። ይሄኛው presynaptic ነው፣ ይሄኛው postsynaptic። ስለዚህ እነዚህ የ autonomic nervous system ganglia ላይ ደግሞ እዚህ ላይ ማለት ነው ይሄ የ autonomic nervous system ganglia ዎች ላይ እንደዚህ ዙሪያውን እናገኛቸዋለን። ማንን? Satellite ሴሎችን። ይሄ autonomic nervous system ganglion ምናልባት ከ spinal cord ኡ ፊት ለፊት ያሉት ከሆኑ prevertebral ganglia የምንላቸው፣ ከ spinal cord ኡ ደግሞ ከጎን ከሆኑ እነዚህ ganglia ዎች paravertebral ganglion፣ ወደ ኦርጋን የተጠጉ ከሆነ intramural ganglion ወደምንላቸው ማለት ነው። ስለዚህ እነዚህ autonomic nervous system ganglion እና እዚህ ላይ dorsal root ganglion ማለት ነው በዙሪያው የምናገኛቸው እነዚህ satellite ሴሎች ናቸው። Function ኣቸውም regulate the external chemical environment ማለት ነው የሚያደርግ ይሆናል። ስለዚህ እነዚህን satellite cell እና astrocyte ን አየን። ከዚህ ቀጥሎ ደግሞ oligodendrocytes እነዚህን እናያለን እና እንዲሁም ደግሞ Schwann cells፣ እነዚህንም የ glial cells ናቸው። Oligodendrocytes የምንለው ይሄ ማለት ነው የሚገኘው የት ላይ? CNS ነው፣ central nervous system። Schwann cells የምንለው ደግሞ PNS ማለት ነው፣ peripheral nervous system ውስጥ ነው የምናገኘው። እና እነዚህ እንደምታዩት oligodendrocyte የምንለው ይሄኛው ማለት ነው። ቀጣይ እነዚህ ደግሞ ኒውሮን ናቸው። እነዚህ ኒውሮን ናቸው። ይሄኛው የምታዩት እነዚህ Schwann cell ሲሆኑ ከዛ ይሄኛው ደግሞ ኒውሮን ማለት ነው። እነዚህ oligodendrocyte የምንላቸው myelin sheath የምንለው ወይም myelinate የሚያደርጉት axon ኦችን እነዚህ ናቸው። ነገር ግን የ oligodendrocyte ከሆነ myelinate axons in central nervous system ላይ ማለት ነው። ይሄኛው myelinate ያደርጋል። ይሄ ማለት ነው ማን? Oligodendrocyte። እና እንዲሁም cranial nerve 2 ም ደግሞ ይችም ከ CNS ጋር የተገናኘች ስለሆነች እሷም myelinate የምትደረገው በ oligodendrocyte ሲሆን የ Schwann cell ን ደግሞ አብረን ጎን ለጎን ብናየው ይሄኛው myelinate axons in peripheral nervous system ማለት ነው። Peripheral nervous system ነው እሱ ደግሞ myelinate የሚያደርገው ያሉትን ነርቮች እነማንን? እንደ spinal ነርቮችን እንዲሁም ደግሞ cranial nerve የምንላቸውን ከ cranial nerve 3 እስከ 12 ያሉትን ማለት ነው። ከ3 እስከ 12 ያሉትን እነዚህን ነርቮቹ ምን ያደርጋል? Myelinate ያደርጋሉ ማለት ነው። ሌላ ይሄኛው oligodendrocytes የምንላቸው myelinate የሚያደርጉት ማለት ነው multiple axon ኦችን ነው። ብዙ ነው። እዚ ላይ እንደምታዩት ይሄ አንድ oligodendrocyte አለ። ነገር ግን ይኸው myelinate የሚያደርገው አንድ፣ ሁለት፣ ሶስት፣ ያው ብዙ ወይም multiple የሆኑ axon neuron ኦችን ነው። ስለዚህ ይሄኛው oligodendrocyte myelinate የሚያደርጉት multiple axon ኦችን ይሆናል። ከ30 እስከ 60 ሊሆኑ ይችላሉ። ነገር ግን Schwann cells ላይ ስንመጣ ያት አንዷ Schwann cell እንደምታዩት አንድ ኒውሮን ብቻ ሊሆን ይችላል myelinate የምታደርገው ወይም Schwann cell ኦቹ ማለት ነው። እነዚህ ብዙ Schwann cell ኦች አንዷን axon ማለት ነው myelinate ሊያደርጉ ይችላሉ። ስለዚህ Schwann cell myelinate one axon ነው myelinate የሚያደርገው። ይሁት አንዱ Schwann cell አንድ ብቻ axon myelinate ሊያደርግ ይችላል። ወይም አንዱ እንደምታዩት አንዱን axon ብዙ ሁነው myelinate ሊያደርጉ ይችላሉ ማለት ነው። ቀጥሎ ደግሞ damage to oligodendrocyte ላይ damage ቢያጋጥመው ይሄ regenerate አያደርግም። ነገር ግን እዚህ ላይ damage to Schwann cells ላይ ግን እነዚህ Schwann cell ኦች damage ቢሆኑ regenerate ማድረግ ይችላሉ። Myelination ኑ ይሄ damage ከሆነ demyelination ነው የምንለው። ስለዚህ demyelination ኑ ሲሆን የሚመጣው ችግር ምን ይባላል መሰለህ? Multiple sclerosis የሚባለው ችግር ይገጥማል ማለት ነው። Multiple sclerosis demyelination in central nervous system ሲሆን ማለት ነው። ሌላ ደግሞ demyelinate የት ላይ መሰላችሁ? Peripheral nervous system ከሆነ እሱ ላይ demyelination የሚፈጠር ከሆነ ምንድን ነው የሚባለው? Guillain Barré syndrome የሚባለው ችግር ነው ማለት ነው የሚገጥመው። አንድ axon myelinate ሆኗል ወይስ አልሆነም የሚለውን ስናይ ይችኛዋ እዚህ ላይ የምታዩዋቸው axon ኗ ናት። ለምሳሌ እዚህ ላይ ብንቆርጠው ማለት ነው፣ እንደዚህ ቢቆረጥ ይችኛዋ axon ኗን ስናይ እሷ ላይ ደግሞ ይሄ ዙሪያው የምታዩት ይሄኛው ይሄ ማለት ነው myelin sheath ኡ ማለት ነው። ስለዚህ ይቺ myelinate ነው አይደለም የምንለው እንዴት ነው የሚለውን እንመልከት። ለምሳሌ ይችን አሁን እንደ axon ብናየው ማለት ነው። ከዛ axon ኑ ላይ እንደዚህ ዙሪያውን እዩት፣ እንደዚህ ማለት ነው የሚዞርበት ይሄኛው myelin sheath ልክ እንደዚህ አይነት ነው የሚሆነው። ስለዚህ ይችኛዋ እዚህ ላይ ያያችኋት ይቺ ማለት ናት የመጀመሪያዋ myelin ኑ ከዚህ ላይ እንደምታዩት ይችኛዋ axon ኗ ውስጠኛዋ axon ኗ ናት ይሄ ማለት ነው። ስለዚህ ከሱ ዙሪያ አንድ ዙር ነው እንደምታዩት አንድ ዙር ይዞርና እዚህ ላይ cell body ያላት ከዛ አንድ ትዞራለች። ነገር ግን አንድ ዙር አለው እኮ፣ ነገር ግን ይሄ ምንድነው የሚባለው? Unmyelinated የምንለው ይሄንን ነው። ስለዚህ እዚህ ላይ የምታዩት ይችኛዋ unmyelinated axon ናት ማለት ነው። ግን አንድ ዙር አላት። Myelinated ለማለት ልክ እንዳያችሁት ያ ይችኛዋ ማለት ነው። በዚህ ይሄ axon ኑ ነው። Axon ኑ ስሪው በዚህ ነው የምትገባው። ስለዚህ በእንደዚህ ማለት ነው የምትሽከረከረው እንደዚህ ነው። ስለዚህ ይችኛዋ እንደምታዩት እንደዚህ እየገባ ይሄ የሚዞረው ይሄን የምታዩቸው myelinated axon የምንለው ይሄንን ነው ማለት ነው። ስለዚህ myelinated axon የምንለው ይሄንን ሲሆን እዚህም ላይ ይሄ የምታዩት ይሄ ከዚህ ጀምሮ እዚህ ድረስ ያለው ማለት ነው። ከዚህ ጀምሮ እዚህ ድረስ ያለው ይሄ myelin sheath ነው የሚባለው። ይችኛዋ ግን ዙሪያዋን ደግሞ ዙሪያዋን ማለት ነው። ይሄንን ዙሪያውን የምናገኘው ይሄኛው ማለት ነው neurolemma ይባላል። ይሄ ማለት ነው neurilemma ነው የሚባለው ዙሪያውን የሚገኝ ይሄኛው regenerate የሚያደርገው part ም ይሄኛው ነው። የ Schwann cell ላይ ይህ ምን ያደርጋል ብለናል? Regenerate ያደርጋል ብለናል። ስለዚህ myelinate unmyelinate የሚሉትን እዚህ ላይ አየን ማለት ነው። ከዛ እዚህ ላይ myelin ን ስንመለከት ያው myelin የ lipid እና አብዛኛው ማለት ነው በ lipid ነው እና ፕሮቲን ይኖረዋል myelin ማለት ነው የሚሰራው። እዚህ ላይ የምታዩት ይቺ ኒውሮን ምን አላት? Myelin ያላት ናት አይደል? ይቺ ማለት ነው። ስለዚህ ምን አይነት myelinated axon አለው ማለት ነው። እና ምን ይሄ ይችኛዋ ደግሞ myelin sheath የላትም በዙሪያዋ unmyelinated ናት axon ኗ ማለት ነው። ከዛ ምን አይነት እነዚህ ላይ መልእክቶችን በሚያስተላልፉበት ጊዜ መልእክቶች ማለት ነው ወይም action potential myelinate የሆነው ነው ወይስ myelinate ያልሆነው ፈጣን መልእክት የሚያስተላልፈው ብለን ስናይ myelinated የተደረገው ይሄኛው myelinate የተደረገው ማለት ነው ፈጣን ነው። Action potential ኡ በዛ action potential ኡ ሲሄድ ፈጣን ነው የሚሆነው እና ምን ይባላል መሰላችሁ? ያ saltatory conduction አለው ነው የሚባለው፣ ወይም jumping ያደረግ conduction ነው የሚባለው። መልእክቱን እዚህ ላይ እናያታለን። ይሄኛው ግን ምን ይባላል? Continuous conduction ነው። Unmyelinated continuous የሆነ ወይም sweeping conduction ማለት ነው የሚኖረው። እዚህ ላይ የምታዩት ይችኛዋ myelinated axon ያላት ማለት ነው። ይችኛዋን እዚህ ላይ ይሄኛው myelination ኑ የተደረገበት ነው። ውስጡን እዚህ ላይ ስንመለከት nodes of Ranvier የምትባለው ይችኛዋ ናት፣ ክፍት ቦታዋ። እዚህ ላይ የምታዩት በ myelin sheath ኦች መካከል gap ኡ ማለት ነው፣ ክፍት ቦታ ይሄኛው nodes of Ranvier ይባላል። እዚህ ቦታ ላይ highly concentrate የሆነ ምን voltage gated channel ኦች ይኖራሉ። እነሱም ወይ የሶዲየም እና የፖታሽየም ቻናሎች ማለት ነው። Action potential በሚኖርበት ጊዜ እዚህ ላይ ሶዲየም ምን ያደርጋል መሰላችሁ? Sodium ion እዚህ ላይ ይገባሉ። ስለዚህ ሶዲየም እዚህ ላይ ገባ ማለት ደግሞ ይሄን ምን ያደርገዋል ማለት depolarize እያደረገ ይሄን positive ያደርገዋል። ስለዚህ እዚህ ላይ እንደምታዩት ይሄንን positive ያደርገዋል sodium ion እዚህ ላይ ስለሚገባ። ነገር ግን ይሄኛው myelin sheath ያለው ማለት ነው። Myelin sheath ካለው ፍጥነት አለው መልእክቱ ብለናል። ያንን የምናየው እነዚህ voltage gated የገባባቸውን ይሄንን positive ያደርጉታል። ከዛ በኋላ እምቅ ያደርገዋል ማለት ነው። እዚህ ውስጥ ይሄ በ myelin sheath የተሸፈነው part ምን ያደርገዋል? ይሄን እምቅ ሰር የሚያደርገው straight ይመጣና ከዛ መልሶ ደግሞ action potential ኡ ይሄኛው myelin sheath ኡ ልክ እንደ insulator ስለሚጠቅመው ሙሉ እንትኑን charge ኦቹን ሙሉ flow ማለት ነው በአንድ ላይ አድርጎ ነው በዚህ የሚሄዱት። ከሱ ስር ደግሞ ከዚህ ማለት ነው negative charge ኡ ዝቅተኛ ነው የሚሆነው በዚህ ስር ማለት ነው። ስለዚህ በዚህ የሚመጣው ይሄ positive positive የሚሄደው negative እዚህ ላይ ዝቅተኛ ስለሆነ decrease membrane capacitance እነዚህ positive ኦቹ ምን ማድረግ ይችላሉ ማለት ነው፣ በብዛት አይያዙም። ስለዚህ ቀጥታ ተስፈንጥረው መሄድ ይችላሉ። ሌላ ግን ምን አለ እዚህ ላይ ፖታሽየም ደግሞ voltage gated potassium የሚኖራሉ። እነዚህ ፖታሽየም ይወጣል። ስለዚህ ይህንን negative እያደረጉት እነዚህ ደግሞ ይሄዳሉ። ስለዚህ ያው action potential የምንለው ይሄኛው depolarize እና repolarization ኑ ስለሆነ አብሮ በዚህ አይነት መልኩ ነው እና እዚህ ላይ saltatory conduction የምንለው መልክ እዚህ ላይ እንደምታዩት እንደዚህ ማለት ነው። ይሄን ይመጣና ነገር ግን እዚህ ላይ ሲደርስ straight ይሄዳል። ከዛ መልሶ ደግሞ እንደዚህ ይሄዳል። ከዛ ይሄዳል ማለት ነው። Jump እያደረገ ነው። Action potential ኡ እዚህ ላይ jump እያደረገ ይወጣል፣ jump እያደረገ ይሄዳል። ይሄ ነው saltatory conduction የምንለው። Continuous conduction ከሆነ ግን ቀጥታ ነው የሚሄደው። Energy ም ብዙ ይፈልጋል ይሄን ለመሄድ ማለት ነው። እና slow የሆነም ነው conduction ኑ። እዚህ ላይ እንደምታዩት በእነሱን ስናይ conduction velocity ውን ስንመለከት አንደኛ myelinated የሆኑት ምን ይሆናሉ? Conduction velocity ያቸው ፈጣን ናቸው። ሌላ ደግሞ diameter ኡ ደግሞ ስፋቱን በምናይ ጊዜ ሰፋ diameter ኡ ሲጨምር እንደዚሁ ምን ይሆናል? ፈጣን ነው። ምክንያቱም resistance ኡ ዝቅተኛ ስለሚሆንለት ማለት ነው። Flow charge of flow ምን ይሆናል? ይጨምራል። Diameter ኡ ደግሞ በሚያንስበት ጊዜ፣ diameter ኡ ዝቅተኛ በሚሆንበት ጊዜ resistance ኡ ስለሚጨምር ፍጥነቱ ይቀንሳል፣ የ charge flow ይቀንሳል ማለት ነው። ሌላ እነዚህ myelinated neuron ኦች ወይም የ nerve fiber ኦች ማለት ነው። እነሱ አሁን type A፣ B እና C አይነት ይኖራቸዋል። A ከሆነ በ highly የሆነ myelinated የሆነ ነው፣ thick የሆነ ነው። በተለይ ይሄ A alpha የምንለው thick የሆነ ነው። Velocity ው የ conduction velocity ማለት ነው በጣም high ነው። ስለዚህ A alpha፣ A beta፣ A gamma እና A delta የምንላቸው እነዚህ highly myelinated የሆኑ ናቸው። እነዛ conduction velocity ያቸውን ፈጣን ነው የሚሆነው እነዚህ ማለት ነው። ወደ ስንመጣ ደግሞ ይሄ ይፈጥናል። ሌላ B የምንለው moderately myelinated የሆነ ነው። እሱም moderate የሆነ conduction velocity ነው የሚኖረው። Type C የምንለው የ nerve fiber conduction velocity ው ዝቅተኛ ነው። ያም ከ A ጀምረን A B C ስንል ማለት ነው myelination ኑ እየቀነሰ unmyelinated ድረስ ስለሚደርስ። ሌላ ደግሞ እነዚህ glial cell ስንመለከት ማለት ነው ependymal cell የሚባለው እናገኛለን። Ependymal cell የምንለው ይሄም CNS ውስጥ ነው የሚገኘው። CNS ependymal cell የምንለው function ኑስ ምንድን ነው ብለን እናያለን። እሱ blood CSF barrier ቦታ ላይ ነው የምናገኘው ማለት ነው። Blood ይሄኛው blood ነው፣ blood vessel ስለሆነ blood የሚሄድበት። ከዛ CSF ደግሞ የምንለው CSF ማለት cerebrospinal fluid ማለት ነው። ስለዚህ ይሄና በ CSF እና በ blood ያለ barrier ማለት ነው። ይሄኛው ependymal cell ን እናገኘዋለን።
እሱም የሚሆነው ይችኛዋ የምታዩት አለች አይደል? በ blood vessel ኡ ዙሪያ የምናገኝ endothelial cell ይኖራል። ከዛ ቀጥሎ ደግሞ የምታዩት ይሄኛው ክፍት ክፍት ነው፣ fenestrated የሆኑ ናቸው፣ ክፍት አላቸው ማለት ነው። ከሱ ቀጥሎ ይሄ አረንጓዴው ደግሞ የምታዩት connective tissue basal lamina ነው። ከሱ ቀጥሎ የምናገኛቸው እነዚህ cuboidal የሆኑ ሴሎች ምን ይባላሉ? Ependymal cell ማለት ነው። Ependymal cell ነው የሚባሉት። በመካከላቸው እንደምታዩት tight የሆነ junction ያላቸው፣ tight የሆነ ነው ማለት ነው። Selectively permeable የሆኑት እዚህ ላይ ነው። እናም እዚህ ላይ secrete cerebrospinal fluid ን secrete ለማድረግ ማለት ነው የሚጠቅሙት እነዚህ ependymal cells ናቸው። ይሄኛውን የምታዩት የ brain structure ላይ እዚህ ማለት ነው። የ brain tissue ን እዚህ ላይ አስፍተን ብናየው እዚህ ላይ ማለት ነው ይቺ ሰማያዊዋ CSF የሚባለው ወይም cerebrospinal fluid ን የሚይዝልን ventricle የምንላቸው ክፍት ቦታዎች ናቸው። እነሱ ventricle የምንላቸው lateral ventricle፣ third፣ fourth የሚባሉ አሉ ማለት ነው። ስለዚህ በእነሱ እናገኘዋለን። እንዲሁም ደግሞ በ spinal cord ደግሞ central canal የምንለው ውስጥ CSF እናገኛለን። እሱንም እዚህ ላይ ስናይ ይሄኛው የምታዩት blood vessel ያልነው ይሄኛው በዚህ ማለት ነው blood ይኖራል። በዚህ blood ውስጥ ምን ይኖራል? ውሃ ይኖር ይችላል አይደል? Water፣ oxygen፣ glucose የተለያዩ ደግሞ እነዚህ ማለት ነው ግሉኮስ ሊኖር ይችላል። Sodium ion፣ chlorine ion አይደል? Oxygen፣ water እነዚህ ይኖራሉ። እነዚህን diffuse እያደረጉ ይዩት፣ እነዚህ ማለት ነው ያስገባሉ። ግሉኮስም ሊገባ ይችላል። ስለዚህ እዚህ ውስጥ water ይኖራል ማለት ነው። CSF ሲሰራ ሌላ እነዚህ sodium፣ chlorine ሊኖሩ፣ amino acid ኦችም እንደዚሁ amino acid ማለት ነው ሊኖሩ ይችላሉ እዚህ ውስጥ። ስለዚህ እነሱን ማለት ነው አጣርቶ የሚያስገባው ይሄኛው እቺ እነዚህ cuboidal ሴሎች ማለት ነው ependymal cell ነው የምንላቸው። ጫፋቸው ላይ የምታዩት ciliated የሆኑ cilia ያላቸው እነሱ እንደዚህ በማድረግ ደግሞ ምን ያደርጋሉ? CSF flow ውን ማለት ነው እንዲኖር የሚያደርጉት እነሱ ናቸው። ስለዚህ ependymal cell የምንለው blood CSF barrier የሚፈጥርልን እነዚህ cuboidal ሴሎች ናቸው ማለት ነው። ስለዚህ እዚህ ላይ ependymal cell ን አየን። ቀጥሎ የመጨረሻ የምናያት microglial cells የምትባለውን ነው ማለት ነው። Microglial፣ ይሄ ደግሞ microglial cell የምንለው ስራው ከ immune system ጋር የተገናኘ ነው። በ developmentally ም ብናይ ከሌሎቹ የተለየ ነው። እሱ የሚነሳው ከ bone marrow ነው፣ developmentally ም ቢሆን ማለት ነው። ስለዚህ ከዚህ ከ bone marrow ከሱ ማለት ነው ከ bone marrow ከዚህ derive ሆኖ ሲወጣ በምን ይሆናል መሰለህ? Monocyte ተብሎ ነው። ስለዚህ ይሄ monocyte ከሱ lineage ነው የሚመጣው። ስለዚህ ይሄኛው monocyte ነው። Monocyte ኡ ደግሞ የት ላይ ነው ያል? እዚህ CNS ላይ ማለት ነው የምናገኘው። ስለዚህ central nervous system ውስጥ የምናገኘው የ macrophage አይነት ማን ነው? የ microglia ነው ማለት ነው። ስለዚህ microglia ልክ እንደ macrophage act የሚያደርግ ነው እዚህ ላይ central nervous system ውስጥ። ስለዚህ እሱ ይሄ ማለት ነው microglial cell። ይሄ microglial cell ምን ይኖራል መሰላችሁ? በ brain ውስጥ እዚህ ኒውሮኖች አሁን ለምሳሌ በተለያዩ pathogen ኖች damage ሊያጋጥማቸው ይችላል። ስለዚህ እነዛን pathogen ኖች ደግሞ ይህንን ኒውሮኑ ማለት ነው damage በሚያደርጉበት ጊዜ ምን ሊለቅ ይችላል? እዚህ ላይ cytokine ኖችን ሊለቅ ይችላል። እነዚህ cytokine ኖች ደግሞ ምን ያደርጉታል? ይህንን microglial cell ን ማለት ነው initiate ያደርጉታል፣ stimulate ያደርጉታል። የሆነ የሚያጠቃ ነገር መጣም ብለው ማለት ነው። ስለዚህ እሱን ለማጥቃት፣ ይህንን pathogen ኑን ለማጥቃት ማነው CNS ላይ microglia የምንለው ሴል ማለት ነው። ስለዚህ እሱ ምን ያደርጋል? እነዚህን ይለቃል። Reactive oxygen species የምንላቸው እንደ nitric oxide፣ እዚህ ላይ nitric oxide ወይም reactive oxygen species ን፣ free radicals የምንላቸውን እና cytokines ን ይለቃል። እነዚህን የሚለቀው ለምንድን ነው? ይህንን እነዚህ ማለት ነው ይህንን pathogen ን ለመግደል ማለት ነው። ሌላ ደግሞ ይህንን ግን pathogen ኑን ለመግደል ብለው እነዚህ reactive oxygen species የምንላቸው እንደ free radical ኦች ከተለቀቁ ይህን pathogen ኑንም ሲገሉ ማለት ነው አብረው ይህንንም neuron ኑንም damage ሊያደርጉት ይችላሉ። ይህንን ማለት ነው። እነዚህ ይህንን ደግሞ myelinated axon ከሆነ myelination ኑን ይህንን damage ካረጉት demyelinate እንዲሆን ማለት ነው። ይሄ overactive ከሆነ demyelinate ሊያደርጉት ይችላሉ። ስለዚህ በዚህ አይነት ማለት ነው pathogen ኑን የሚያጠቁ ይሆናሉ። ሌላ ደግሞ ምን ያደርጉ ይችላሉ? Phagocytosis ሊያደርጉ ይችላሉ። እነዚህ ደግሞ phagocytosis ማለት ማድረግ ማለት እነዚህን pathogen ኖች ያስገባቸዋል፣ ይውጧቸዋል ማለት ነው።
እዚህ ላይ ከገቧችሁ በኋላ እዚህ destroy ለማድረግ ነው። ከዛ ይህንን damage ያንን destroy ያደረጉትን ነገር ደግሞ ምን ያደረጉታል መሰላችሁ? Cell membrane ኑ ላይ ውጭ expose ያደረጉታል። እዚህ ላይ በ major histocompatibility MCH በምንለው ማለት MCH2 በምንለው በእሱ እዚህ ላይ ምን ያደረጓታል? ይችን damage የሆነችው የ pathogen ን part ማለት ነው እዚህ ላይ expose ያደረጓታል። እሷ ደግሞ ለምንድን ነው? የሌላ white blood cell ወይ የ T cell ማለት ነው ይመጣና ምን ያደርጋታል? ይችኛዋን CD4 ያለው ማለት ነው እዚህ ላይ pathogen ኑን ለይቶ destroy ለማድረግ ማለት ነው እዚህ ላይ በምትወጣው በ antigen ኗ። ስለዚህ እሱ ደግሞ ምን ሊለቅ ይችላል? እነዚህ cytokine በመልቀቅ ደግሞ ምን ያደርጋል ማለት ነው? ይህንኑ መልሶ activate macrophage ኡን እንዲሁም ደግሞ inflammation ኑ እንዲጨምር ማለት ነው። Inflammatory process ኡ እንዲጨምር ሊያደርጉ ይችላሉ። ስለዚህ አሁን እዚህ ላይ ያየነው ይሄ microglial cell ማለት ነው። እነዚህ microglial ሴሎች specialized for phagocytosis and antigen processing ማለት ነው። እነዚህም ያው እንደ brain macrophages እናያቸዋለን። ስለዚህ እዚህ ላይ ያየነው በአጠቃላይ ማለት ነው የ neuroglial ሴሎች እነዚህን ይመስላሉ። Peripheral nervous system ላይ የምናገኛቸው እነዚህን Schwann cell ንና ማንን ነው? Satellite cell ማለት ነው። እነዚህ ሁለቶቹ የት ነው የሚገኙት? ሁለቶቹ ማለት ነው peripheral nervous system የሚገኙ glial ሴሎች ናቸው። ሌሎቹ ደግሞ central nervous system ማለት ነው። ቪዲዮውን ከወደዳችሁት like እና share እንዲሁም subscribe የምትለውን button ስትጫኑ አዳዲስ ቪዲዮዎችን ስንለቅ የማሳወቂያ መልእክት እንዲደርሳችሁ ይሆናል። እስካሁን ስለተከታተላችሁን ከልብ እያመሰገንኩ በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።